በመናፍስት ተመርታ የገዛ እህቷን የገደለችው ታዋቂ TikToker፣ በዕድሜ ትንሿ ገዳይ TikToker፣ አንድ ምሽት በጥልቅ እንቅልፍ ውስጥ ሳለች መናፍስት ወደ እሷ መጡ። በቅርበት ወደ ጆሮዋ ተጠግቶም ያናግራት ጀመር። ከዚያም ይህን መናፍስት ለመግደል ወሰነች። ቢላዋም ይዛ ተንደረደረችበት። ይቺ TikToker ድርጊት ዓለም ብቻ ሳይሆን የፍርድ ቤት ዳኞችና ጠበቆች በሁለት ተከፍለው እንዲከራከሩ ያደረገ ነው። ይህን ከባድ ድርጊት ያደረገችው ከራሷ ነው ወይንስ ከመናፍስት ዓለም ተመርታ ወዳ ነው ወይስ ተገዳ? አሁንም ያልተመለሰ ጥያቄ ነው። የገደለችው ደግሞ የገዛ እህቷን ነውና ለመፍረድ የቸገረ ነገር ሆኗል። እጅግ በጣም የሚደንቀውን የዚችን ታዳጊ ልጅ የመጨረሻዋን ድርጊት ምንጭ እንመልከትና እኛም ለፍርድ እንዘጋጅ። ልጅቱ ስሟ ስፕሪት እንበላት። ትክክለኛ ስሟ ግን ክሌር ሚለር ይባላል። የግል ትምህርት ቤት የምትማር፣ በትምህርቷ የጎበዘች፣ በክፍሏ የተማሪዎች ፕሬዝዳንት በመሆን የተመረጠች ተወዳጅ ልጅ ነበረች። በተጨማሪነትም ከትምህርቷ በኋላ የተለያዩ የቲክቶክ creative ነገሮችን ትሰራለች፣ ትደንሳለች፣ lip sync የሆነ ቪዲዮም በብዛት ትለቃለች። በተለይ ደግሞ የጃፓን ካርቶን ፊልሞችን አብዝታ ታያለች፣ ትወዳለች። ይቺ ሁለገብ የ14 ዓመት ታዳጊ አካል ጉዳተኛ የሆነች እህት አለቻት። ስፕሪት ኤንጅልን በላት። ይቺን ደግሞ የስፕሪትን እህት 19 ዓመት የሆናት ሲሆን የምታጫውታት፣ የተለያዩ ታሪኮችን የምትነግራት፣ የምታንሸራሽራት ቺው ስፕሪት ነች። ድንገት ግን ተቀየረች። የ14 ዓመቷ ታዳጊ የጃፓን የካርቶን ፊልሞች ወዳጇ ድንገት ተቀየረችም። ሁሉ ነገሯ ተቀያየረ። በቲክቶክ የምትለቃቸው ነገሮች ሁሉ የጨላለሙ ሆኑ። መቀየሯን በሚያሳይ መንገድ በቲክቶክ ላይ የምትለቃቸው ቪዲዮዎች ጨለማ ባህሪ የሚታይባቸው፣ መከፋቷን፣ ድብርቷን የሚያሳብቁ ሆኑ። በትምህርቷም እየደከመች መጣች። የምትመለከተው ፊልሞች horror ሆኑ። የጃፓን ካርቶን ፊልሞች ከመውደዷ ወጥታ horror ፊልሞችን በዋናነት በቋሚነት የምትመለከት ሆነች። በየዕለቱ አስፈሪ ፊልሞችን ትመለከታለች። ይህ ደግሞ ከመናፍስት ጋር የበለጠ እንድትገናኝ አደረጋት። በነገራችን ላይ horror ፊልሞች በቀጥታ ከመናፍስቱ ዓለም ጋር የሚያገናኙን ግብና ዓላማ የሌላቸው ከንቱ ፊልሞች ናቸው። እንቀጥል። አንድ ቀን እንደ ማንኛውም ቀን የሆነ ቀን ይመስል ነበር። ወደ ትምህርት ቤት ሄዳ ተመሳሳዩን ቀን አሳልፋ ትመጣለችም። እንደተለመደው የሰራችውን ቲክቶክ ከትምህርት ቤት መልስ ፖስታ የተወሰኑ ቪዲዮዎችን በስልኳ ላይ ተመልክታ ስታበቃም የእንቅልፍ ጊዜዋ ሲደርስ ወደ መኝታዋ ታመራለችም። ቤተሰቦቿ ሁሉ ከተኙ በኋላ በጥልቅ እንቅልፍ ውስጥ ሆና ሳለ መናፍስት ወደ እሷ ይመጣል። ከመናፍስቱ አንዱ ወደ እሷ ቀርቦ ያናግራት ይጀምራል። Hello hello፣ ስሚኝ እያለም መናፍስቱም የተለያዩ አስጨናቂ ነገር ያደርግባታል። የ horror ፊልሞችን በተከታታይ በተደጋጋሚ መመልከት አዘውትራለችና ሕይወቷ እንዲህ የተቃወሰ፣ ምሽቷ፣ እንቅልፏ የተረበሸ እንደሚሆን የማያጠራጥር ቢሆንም የዚያን ቀን ሌሊት ግን ትግሏ ከባድ ሆነ። አስጨናቂውን ሌሊት እያሳለፈች ድንገት ብድግ ብላ ተነስታ እና ከመኝታዋ ክፍሏም ወደ ታች ማዕድ ቤት ትወርዳለች። ከ kitchen ኑ ያገኘችውን ቢላዋ አንስታ እያሰቃያት ያለውንና ሌሊቱን ሙሉ ሲያስቸግራት የነበረውን መንፈስም ደጋግማ በያዘችው ቢላ ትወጓለችም። እስኪደግማት ድረስ ደጋግማ ወጋችው። በኋላ ግን ስትባንን የገደለችው ወይም ደጋግማ የወጋችው እርኩስ መናፍስቱን ሳይሆን የራሷን እህት መሆኑን ትረዳለች። በዚህን ጊዜ ክፉኛ ትደነግጣለች። ለፖሊስ ወዲያው ትደውላለች። 911 የደወለችላቸው ፖሊሶች ደርሰው ሲጠይቋት እህቴን ገደልኩ፣ እህቴን ገደልኩ ሳላውቅ ስትል በለቅሶ ትናገራለች። ፖሊስም ለማጣራት ወደ ፖሊስ ጣቢያ ይወስዳታል። ይህ ዜና መላው ተከታዮቿ ጋር፣ የትምህርት ቤት ወዳጆቿ ጋር ይደርሳል። ይደናግጣሉ። ታዋቂዋ TikToker ናት እኮ፣ እህቷን ገደለች። ሰው ሁሉ በሁለት ተከፍሎ ነገሩን ያራግበው ጀመር። ታዲያ በፍርድ ቤትም የሆነው እንዲሁ ነበር። ከላይ እንደጠቀስነው ጠበቋ የሚናገረው እና እሷ የተናገረችው እንዲህ ነው። መናፍስት ያስቸግራት እንደነበር፣ ለዚህ ማሳያው ደግሞ በዚያን ሰሞን የገባችበት ድባቴ፣ የመረበሽ ስሜት፣ የለቀቀችው ቪዲዮዎች ከመልካምና ብሩህ ከነበረው ወደ አስጨናቂ ስሜት ያላቸው ፖስቶች እንዴት እንደገባች ሁሉም ጠበቋ ለዚህ ጥፋት ተጠያቂ አይደለችም ሲል መከራከሪያዋን አንስቶ ነፃ እንድትባልና ፍርድ ቤቱ የአእምሮ ሕክምና እንድትወስድ እንዲፈቅድላት ተከራከረም። በተቃራኒው ደግሞ አቃቤ ሕጉ ጥፋተኛ እንድትባል የተለያዩ ማስረጃዎችን አቀረበ። ይቺ ልጅ ለዚህ ግድያ አስቀድማ ሳታስብበት አልቀረም አለ። ለዚህ ደግሞ የስልክ ጥሪዋ ሳይቀር አስፈሪ፣ ስለ ሃሎዊን የሚያቀነቅን መሆኑን አስረዱም። በነገራችን ላይ ሃሎዊን እጅግ በጣም የሚያስፈራሩ፣ ሰዎችን ስለ መግደል የሚያውሱ ጨካኝ ነገሮች የተሞሉባቸው የሙዚቃ አይነት ነው። ለጓደኞቿም በቀልድ መልክ እህቴን ሚካኤል ይወስዳታል በቅርቡ ማለቷን፣ እንዲሁም ማክዶናልድ እየተመገበች በቅርቡ አንድ ሰው እገላለሁ ማለቷን የሚያሳዩ ማስረጃዎች ቀረቡባት። በመጨረሻም ይቺ የ14 ዓመት ታዳጊ መናፍስት ነው በግድ እንድገድል ወይም መናፍስት መስሎኝ እህቴን ገደልኩ ብትልም አስቀድማ ለመግደል እየተዘጋጀች እንደነበረ የሚያሳዩ ምልክቶች ነበሩ ሲል ለዳኛው በመከራከሪያነት ያቀረበ አቃቤ ሕጉም። ዳኛው የሁለቱን ክርክር ካዳመጠ በኋላም በሶስተኛ ደረጃ ጥፋተኛ ተብላ እንድትቀጣ ወሰነ። በትክክልም በአእምሯ ውስጥ ይህንን መሰል መረበሽ ሊኖር ይችላል፣ ነገር ግን ለመግደልም እየተዘጋጀች ነበር። አስቀድማ የተናገረችው ነገር ሌላ ዓላማም እንዳላት ያሳያል በማለት ፍርድ ቤቱ ወሰነ። በዚህም ወደ ማረሚያ ቤት እንድትገባ አደረጋት። ከ12 እስከ 40 ዓመት የሚሆን ቅጣት በይኖባታል። እስካሁን ድረስ ግን በትክክል በራሷ ተነሳስታ ወይስ ከክፉ መንፈስ ጋር በገባችበት ግብግብ ምክንያት የገዛ እህቷን ገደለች? መልስ ያልተገኘለት ጥያቄ እንደሆነ አለ። አሳዛኟ ታዳጊ ክሊር ሚለር አሁንም በማረሚያ ቤት ትገኛለች። ሰላም ቆዩን። ይህ ባዮ ዓለም ነው። መሰል በዓለም ዙሪያ የተሰባሰቡ አስደናቂ አስገራሚ ታሪኮችን እንድታገኙ የቻናላችን ቤተሰብ ሁኑ።